ለክርስቶስ መኖራችን በኑሯችን ይገለጥ የሚል አጭር ናት። አያችሁ፣ ለክርስቶስ መኖራችን ሐዋርያ ጳውሎስ ምን አለ? ብኖርም ለክርስቶስ ነው፣ ብሞትም ለማን ነው? ለክርስቶስ ነው አለ። እሱን ከዚህ ውስጥ አወጣ። ስለዚህ ለክርስቶስ እኖራለሁ የሚል ሰው በኑሮ መገለጥ አለበት። ሐዋርያ ጳውሎስ በንግግሩ ብቻ አይደለም፣ በስብከቱ ብቻ አይደለም፣ በመልእክቱ ብቻ አይደለም፣ በኑሮ ግን ለሚኖርለት ጌታ እየኖረ በኑሮ ይገለጥ ነበር ለማን እንደሚኖር። ክብር ለእግዚአብሔር ይሁን። እስቲ ቆላስይስ 1 ላይ ሁላችን አውጥተን አንድ ክፍል ለመግቢያ እናነባለን። መግቢያ ሳይሆን እግዚአብሔር ቃል ከቁጥር 9 ጀምሮ እስከ 14 በጌታ ፍቅር ለምናችኋለሁ። ቆማችሁ አብረን እናነባለን። ለእግዚአብሔር ቃል ክብር ስንል ሃሌሉያ። ከ9 እስከ 14 ነው የማነበው። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን እያመሰገናችሁ በነገር ሁሉ ደስ ልትሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኝበት ወደ ፍቅሩ ልጅ መንግሥት አፈለሰን። ጸልያለን። በዘላለም ፍቅር የጠራህን የዘላለም አምላክ የዘላለም ቅዱስ እግዚአብሔር ሆይ፣ በምትወደው በልጅህ በጌታ በኢየሱስ ክርስቶስ ስም ክብርን እንሰጥሃለን። እግዚአብሔር ሆይ እናመልክህ ዘንድ ቅዱስ መንፈስህን ስላፈሰስክ፣ በመካከላችን ስላለህ እግዚአብሔር ሆይ ክብር እንሰጥሃለን። አንተ በመካከላችን መኖርህን ማንም ሊነግረን አይገባም። ይገባናል፣ ተሰምቶናል። በመካከላችን አለህ። ክብር እንሰጥሃለን፣ ምስጋና እንሰጥሃለን። እግዚአብሔር ሆይ ክብር ለስምህ ይሁን፣ ታላቅነት ለአንተ ይሁን። አሁንም ደግሞ በቃል ውስጥ እንድትናገረን እንለምንሃለን። እግዚአብሔር ሆይ ወደ ልቦናችን እንድትመጣ አንተ ጌታ በሚገባ መንገድ እንድትናገረን በኢየሱስ ክርስቶስ ስም እንለምንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ለስምህ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ባርካችሁ። ቁጭ በሉ። ይህን መልእክት የጻፈው ሐዋርያ ጳውሎስ በቆላስይስ ለሚገኙ ቅዱሳን ነው። የቆላስይስ ቤተ ክርስቲያን ስንመለከት የተመሰረተችው ሐዋርያ ጳውሎስ በኤፌሶን ለ3 ዓመት ባገለገለበት ወቅት በእጁ በዳነው ኤጳፍራ በሚባል ሰው ነው እቺ ቤተ ክርስቲያን የተቆረቆረችው ወይም በዛ ከተማ የተመሰረተችው በዚህ ሰው አማካኝነት ነው። ይሄ ሰው በሐዋርያ ጳውሎስ እጅ ነው ጌታን የተቀበለው። ሐዋርያ ጳውሎስ እዛ አልሄደም። እሱ ሄዶ ግን ባለበት የሰማውን እንደገና ደግሞ ያጣጣመውን ወንጌል፣ የገባውን ወንጌል እዛ ሰብኮ ብዙ ነፍሳትን ከዳነ በኋላ ይችን ቤተ ክርስቲያን በቆላስይስ እንደተከለ መጽሐፍ ቅዱስ በደንብ ይነግረናል። ቁጥር 7 ላይ ምን ይላል? ላይ የተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲሁ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው ብሎ ይናገራል። ስለዚህ እየተናገረ ያለው የሰማው ነገር አለ ሐዋርያ ጳውሎስ ከኤጳፍራ። ስለዚህ ምን ይላል? የእናንተ አገልጋይ ነው፣ የታመነ የክርስቶስ አገልጋይ ነው፣ ታማኝ አገልጋይ ነው ብሎ በዚህ ክፍል ላይ ሲናገር እንመለከታለን። ለቆላስይስ ቅዱሳን ሐዋርያው ጳውሎስ መልእክት የጻፈበት ራሱ በተከራየው ቤት ውስጥ ሆኖ ነው። በሮም ውስጥ በመጀመሪያ እስራቱ ወደ እስር ቤት አልሄደም፣ ግን ቤት ተከራይቶ በዛ ወንጌልን ይሰብክ ነበረ። ግን ያው የቁም እስረኛ ነው። በሮማውያን ወታደሮች የተያዘ ሰው ነው። ግን በግሉ ቤት ተከራይቶ እንዲኖር ተፈቅዶለት በዚህ ወቅት ነው ለዚች ቤተ ክርስቲያን ይሄንን መልእክት የሚጽፍላቸው። ይሄ ወደ 60 ዓመተ ምህረት ገደማ እንደሆነ ብዙ የታሪክ አዋቂዎች ይናገራሉ፣ ወይም መጽሐፍ ቅዱስ አስተማሪዎች ይናገራሉ። ስለዚህ ይህ ደብዳቤ የተጻፈበት ዋናው ምክንያት በቤተ ክርስቲያን ውስጥ ተነስተው ስለነበሩ ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ሐዋርያ ጳውሎስ ሊያስጠነቅቅ ነው። ጥያቄ ጠይቆታል። ጥያቄ ተነስቷል። በቤተ ክርስቲያኒቱ ውስጥ መልካም ነው። ቆላስይስ ቤተ ክርስቲያን በፍቅር የታወቀች ናት፣ በአንድነት የታወቀች ናት። ግን ሾልኮ የገቡና እነሆ ያችን ቤተ ክርስቲያን ሊያምሱ የከጀሉ አንዳንድ የሐሰተኛ አስተማሪዎችና ሐሰተኛ ነቢያት ስለገቡ ይሄ ጥያቄ ለሐዋርያ ጳውሎስ እንዴት እናድርግ የሚል ጥያቄ የቀረበለት ይመስለኛል። ስለዚህ ይህንን ነገር የሰማውም እንዳልኳችሁ ከዚህ ከቆላስይስ ቤተ ክርስቲያን አገልጋይ ከሆነው ከኤጳፍራ ነው። ይህንን ቁጥር 11 ላይ ከ7 እስከ 8 ታገኙታላችሁ። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን ይላል። ደስ አይልም ወገኖቼ? የቤተ ክርስቲያን ስለ ፍቅር በቃ እኛ ስላለን ፍቅር ሌሎች ሲያወሩ እኛ ሳንሆን ወይም ስላለው ቤተ ክርስቲያን ስለሞላው ፍቅር፣ ስላለው ህብረት፣ ስላለው አንድነት፣ ስላለው ነገር አቤት ያቺ ቤተ ክርስቲያን ያለባት ፍቅር፣ ውስጡ ያለው መተባበር፣ ውስጡ ያለው መያያዝ አቤት ሲሉ በጣም ደስ ይላል። ይሄ ሐዋርያ ጳውሎስም አስደስቶታል። ኤጳፍራም እንደሱን የሚያገለግላቸው አገልጋይም በዚህ ነገር ውስጡ ረክቷል። በጣም ነው ደስ ያለው። ስለዚህ መጥቶ ያጫወተው በቆላስይስ ቤተክርስቲያን ስላለው ፍቅር ሲገልጽላቸው እንመለከታለን። ሐዋርያ በዚህ ነገር ብቻ አላበቃም። ሐዋርያ ግን ይጸልይላቸዋል እንደዚህ። ምክንያቱም የክርስትና ሕይወት አንድ ቦታ አድጎ አድጎ የሚቆም ሳይሆን የሚጨምር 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 ነው። ሐዋርያ ሁልጊዜ የሚናገረው ነገር በሌሎች መልእክቶች ውስጥ ይሄ በዚህ ላይ ይሄን ጨምሩ፣ በዚህ ላይ ይሄን ጨምሩ፣ ያንን ጨምሩ እያለ ነው እንጂ የሆነ ነገር ግማሽ ጎደሎ እውቀት፣ ግማሽ ጎደሎ እድገት ይዘን እንድንቆም አይፈልግም። ስለዚህ ምን ይላል? በዚህ ላይ ይሄንን ጨምሩ፣ በዛ ላይ ይሄን ጨምሩ እያለ እነሆ ወደ ክርስቶስ ኢየሱስ ሙላት ልክ የሚያደርሳቸውን እነሆ ነገሮችን ይነግራቸዋል። ሐዋርያ ጳውሎስ ለእነዚህ ሰዎች ይሄን ሰምቶ ደስ ብሎታል። በቃ ግን ሐዋርያ ጳውሎስ ይጸልይላቸዋል። የሐዋርያ ጸሎት በሁለት ዋና ዋና ነገሮች ላይ ያተኮሩ ናቸው። ስለነዚህ የጸሎት ርዕስ ስለሆኑት ሁለት ነገሮች ለእኛም በዚህ ዘመን በጣም አስፈላጊ የሆኑ ነገሮች ናቸው። የመጀመሪያው የጸሎት ርዕሱ ቁጥር 9 ላይ ነው። የእግዚአብሔርን ፍቃድ እንዲያውቁ ነው። የመጀመሪያው የሐዋርያ ጳውሎስ እውነት ነው፣ ፍቅር አላቸው። እውነት ነው፣ አንዳንድ ደስ የሚያሰኙ ነገሮች አላቸው። ግን ሐዋርያ ጳውሎስ የእግዚአብሔርን ፈቃድ እንዲያውቁ፣ ምክንያቱም የእግዚአብሔርን ፈቃድ ማወቅ የመንፈሳዊ እድገት ዋነኛው መሰረት ነው። ያለ እግዚአብሔር ፈቃድ መጓዝ አይቻልም። ወደ እድገት መድረስ አይቻልም። ከአንድ level ወደ ሌላ level መሸጋገር አይቻልም። የእግዚአብሔርን ፈቃድ ሰዎች ሊያውቁ፣ በክርስቶስ የዳኑ ሰዎች፣ በኢየሱስ ክርስቶስ ዳግም የተወለዱ ሰዎች የመጀመሪያ ነገራቸው የእድገታቸው መንደርደሪያና ደረጃቸው የእግዚአብሔርን ፈቃድ ማወቅ ነው። ያላቸው ፍቅር መልካም ነው፣ ሁሉ ነገር መልካም ነው። ግን ሐዋርያ ጳውሎስ በጣም important፣ በጣም አስፈላጊ ስለሆነው ስለ እግዚአብሔር ፈቃድ ማወቅ ሲጸልይላቸው በዚህ ክፍል ላይ እንመለከታለን። ምን ይላል? ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ መጸለይን አልተውንም። የፈቃዱን እውቀት፣ የእግዚአብሔርን ፈቃድ እውቀት ታውቁ ዘንድ፣ ምክንያቱም የክርስትና ምስጢሩ ያለው፣ የክርስትና ጉልበቱ ያለው፣ የክርስትና የእድገቱ መነሻ ያለው የእግዚአብሔርን ፈቃድ ማወቅ ውስጥ ነው። ሰው እንደፈለገ ሊመላለስ ይችላል፣ በራሱ ፈቃድ፣ በሰይጣን ፈቃድ፣ በተለያዩ ፈቃድ። ይሄ ሰዎችን ያከስራል። ነገር ግን አንድ ክርስቲያን የእግዚአብሔርን ፈቃድ አውቆ መራመድ ሲጀምር በሕይወቱ ውስጥ ለውጥ እየታየ ይሄዳል፣ እያደገ ይሄዳል። ስለዚህ የእግዚአብሔር ፈቃድ ስለማወቅ ስናነሳ ልንረዳቸው ደግሞ የሚገቡን ዋና ዋና ነገሮች አሉ። አንደኛው የእግዚአብሔር ፈቃድ ማወቅ ከእግዚአብሔር ቃል መረጃን በማግኘት ይጀምራል። አሜን። የእግዚአብሔርን ፈቃድ እንዴት ነው ማውቀው? የእግዚአብሔርን ፈቃድ ለማወቅ የመጀመሪያው መነሻው መጽሐፍ ቅዱሳችን ነው። እስኪ መጽሐፍ ቅዱሳችን ከፍ አድርጉ። የእግዚአብሔርን ፈቃድ ማወቅ ከእግዚአብሔር ቃል መረጃን በማግኘት ይጀምራል። ማለት መጽሐፍ ቅዱስን በማንበብ። መጽሐፍ ቅዱስ የማያነብ ክርስቲያን የእግዚአብሔርን ፈቃድ ሊያውቅ አይችልም።
አነበበ ማለት አወቀ ወይም ፈቃዱን አወቀ አይደለም። ነገር ግን የቃሉን በሚያነብበት ሰዓት ወደ ፈቃዱ ማወቂያ መንደርደሪያ እየሄደ ነው። ስለዚህ የመጀመሪያው የእግዚአብሔር ፈቃድ ማወቅ ከእግዚአብሔር ቃል መረጃን በማግኘት ይጀምራል። ምክንያቱም የእግዚአብሔር ፈቃድ ምን እንደሆነ በግልጽ ሊነግረን የሚችል ከመጽሐፍ ቅዱስ ውጭ ምንም ነገር የለም። እስቲ የለም በሉ። የለም። በየትም አታገኙትም። የእግዚአብሔርን ፈቃድ እንዲሁ ብቻ በመስማት ወይም ሌላ ነገር በማድረግ አይገኝም። የእግዚአብሔር ፈቃድ የተጠቀጠቀበት፣ የእግዚአብሔር የእውቀቱ ምስጢር ያለበት ነገር ቢኖር ወይም መጽሐፍ ቢኖር ይሄ በእጃችን እግዚአብሔር የሰጠን የእግዚአብሔር ቃል መጽሐፍ ቅዱስ ነው። ስለዚህ የእግዚአብሔር ፈቃድ የሚገኘው በምን ውስጥ ነው አልኳችሁ? በመጽሐፍ ቅዱስ ውስጥ ነው። በትንቢት ውስጥ አይደለም። በተለያየ ነገር ውስጥ አይደለም። የእግዚአብሔር ቃል ፈቃድ የሚገኘው በእግዚአብሔር ቃል ውስጥ ነው። የእግዚአብሔርን ቃል ስናጠና ወይም ስናነብ፣ ዝም ብለን ስናነብ ለእግዚአብሔር ፈቃድ እውቀት እንዲኖረን ራሳችንን እያዘጋጀን የእግዚአብሔር ቃል ፈቃድ ማወቂያ መንደርደሪያ lane ላይ ገብተናል ማለት ነው። መስመር ላይ ገብተናል ማለት ነው። ሁለተኛው የመንፈሳዊ እድገት መሰረቱም መነሻውም መጽሐፍ ቅዱስ ነው። አሜን ትላላችሁ? ስለዚህ የያዝነው መጽሐፍ ቅዱስ ቀላል አይደለም። ተንተርሰን የምንተኛው አይደለም። Shelf ላይ የምንደረድረው አይደለም። የእግዚአብሔርን ፈቃድ ማወቅ በየቀኑ፣ በየሰዓቱ፣ በየጊዜው እንደመሆኑ መጠን በየቀኑ፣ በየሰዓቱ፣ በየጊዜው የእግዚአብሔርን ቃል ልናነብ ያስፈልጋል። ብዙ ነገር ከምንሰማ፣ ብዙ ነገር ከፍተን information ከምንሰበስብ ከእግዚአብሔር ቃል information ብንሰበስብ የውስጣችን መንፈሳዊ ጥማታችን ይረካል፣ ወደ እድገት እንሄዳለን። ስለዚህ ይሁን እንጂ የእግዚአብሔር ፈቃድ ማወቅ ደግሞ ብቻውን ስለ እግዚአብሔር መረጃ ወይም ስለ እድገት ላይ ያደርሳል አይደለም። የእግዚአብሔርን ፈቃድ ማወቅ ስለ እግዚአብሔር ወይም information በአእምሮአችን ከማከማቸት ይጀምራል። ስታነቡ ተለወጣችሁ ማለት አይደለም። ወይ ስናነብ ተለወጥ፣ እኔ ራሴን እየጨመርኩኝ ነው። Information ይገባል። የእግዚአብሔርን ቃል በየዕለቱ ስናነብ information ነው የሚገባው። አንድ ባለፈው ተናግሬያለሁ ይሄን ነገር። በአእምሯችሁ መታደስ ተለወጡ መጽሐፍ ቅዱስ ይላል። እንዴት ነው የምንለወጠው? ምክንያቱም እኔ አሁን 55 ዓመቴ ነው። ጌታ ይባረክ። አጨብጭቡልኝ። 55 ደፈንኩ። በቀደም ለወርቁ ነው ያልኩት፣ 54 ብዬ አንድ ቀነስኩና አንዷን አይ ጨምሬያለሁ ብዬ ቶሎ አስተካከልኩት። ጌታ እድሜ የሰጠኝ እግዚአብሔር ነው። 55 ቀላል አይደለም። ገና እኖርለታለሁ። አሜን። ለእኔ አይደል ለእሱ እኖርለታለሁ። ስለዚህ እኔ ወደ ጌታ በ30 ዓመቴ ልምጣ ልበል። 30 ዓመት ያስቀመጥኩት information እዚህ ውስጥ ሞልቷል። ጥቅጥቅ ብሎ ሰይጣን የሞላው፣ ባህሌ የሞላው፣ አካባቢ የሞላው፣ ቤተሰቤ የሞላው፣ ታውቃለች። በጣም ብዙ ነገር የሁላችንም ነው። እኔ በራሴ ምሳሌ ሰጠ። ሁላችን ውስጥ የሞላ ነገር አለ። ጌታን ስንቀበል ይሄ ውስጣችን የሞላው information በአንድ ጊዜ ሎሽን አይሆንም፣ በጭራሽ አይሆንም። ለምን? Already ተሞልተናል። ያ ነገር ቀስ በቀስ ነው መውጣት ያለበት። ቀስ በቀስ ነው መወገድ ያለበት። በጣም የሚገርመው ነገር እናንተ ታውቃላችሁ፣ የአእምሮ ምንድን ነው ሳይኮሎጂ እንትን የምትሉ ሰዎች ካላችሁ ታውቃላችሁ። በአንድ ሰው አእምሮ ውስጥ በቀን 60,000 ሀሳቦች ያልፋሉ ይባላል። እኔ አሳስቼ ሊሆን ይችላል። 60,000 ሀሳቦች እንዲሁ አሁን ውልብ ይላል፣ አንድ ሀሳብ ያልፋል። ባይገርማችሁ ብዙዎቹ ሀሳቦች ዝም ብለው አያልፉም፣ ይቀመጣሉ። አታውቁትም እናንተ። ብቅ የሚሉበት አንዳንድ ጊዜ አለ። አያ የተቀመጠ ነገር ነው። አታውቁትም፣ እንዴት እንደገባ አታውቁትም። በቀን 60,000 ነው የምላችሁ፣ በላይ ነው ሊሆን ይችላል፣ አላቅም። እኔ ሳይንቲስቶች ያውቁታል። ግን እንደዚህ ነው እኔ እንትን ስላየሁት። ያ ሁሉ በቀን የሚያልፈው ይታያችሁ፣ በ60 ዓመት ወይም በ40 ዓመት በውስጥ የተጠራቀመው information ተመልከቱት። የሰይጣን information፣ የዓለም information፣ ባት information ነው። እነዚህን እንዴት ነው ከአእምሯችን ማስወገድ የምንችለው?
እነዚህ እንዴት ነው ተራ በተራ ሎሽ ማድረግ የምንችለው? መንገዱ አንድ ብቻ ነው፣ የእግዚአብሔርን ቃል ማንበብ። ኧረ አሜን በሉ። የእግዚአብሔርን ቃል ስታነቡ የእግዚአብሔር ቃል ልክ information ኑ በአእምሯችን ውስጥ እንደሚቀመጥ የእግዚአብሔር ቃል ምን ያደርጋል? ይቀመጥ። ለዚህ ነው እምነት ከምንድን ነው? መስማት ከማን ነው? በተለይ የእግዚአብሔርን ቃል እየጮኻችሁ ስታነቡት ውስጣችሁ ያለው ምንድን ነው የሚያደርገው መሰላችሁ? አንዱን ሀሳብ ይመታዋል። ስታነቡ ያን ሌላውን ሀሳብ ይመታዋል። እየመታ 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 ያ የተጠራቀመው ክርስቶስ ሙላት እስክንደርስ ድረስ የተጠራቀመው ክፉ information የባህል ይሁን የውን እየተፋቀ እንትን እያለ እየጠፋ ይሄዳል። ስለዚህ አይምሯችን ምን ይሆናል? ይታደሳል። የእግዚአብሔር ቃል ማንበብ ወሳኝ ነው፣ ግዴታ ነው። Information ን በ information ለመደምሰስ፣ አዋጅን በአዋጅ ለመደምሰስ ከሌላው አዋጅ የሚበልጥ አዋጅ መውጣት አለበት። ከሁሉ አዋጅ የሚበልጥ አዋጅ የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ያ አዋጅ ያወጣዋል። ስለዚህ ነው የእግዚአብሔርን ቃል ቢቻል ጮኸን ማንበብ። እኔን እዩ፣ አትመለካከት። እኔን አልወድም። ሰው እንዲህ እያለ እንዴት ነው የሚሰማው የሚል ሰው አልወድም። Serious ቃሉ ለእኔ ነው የመጣው፣ ለእናንተም ነው። አንዳንድ ሰው ዞር ብሎ እንዴት እንዴት ነው የሚሰማው ይላል፣ ያከፋፍላል ቁጭ ብሎ። አልወድም እንደዚህ። ስለዚህ information የገባውን information በእግዚአብሔር information እንደመስሰዋለን። አይምሯችን ምን ይሆናል? ይታደሳል። በአንዴ ግን አይሆንም። ያ 60,000 information በቀን ውስጥ እንደሚገባው የእግዚአብሔርን ቃል ደጋግመን ምን ማድረግ አለብን? ማንበብ አለብን። ክብር ለእግዚአብሔር ይሁን። ይህ ማለት ይህ እውቀት ለሕይወት በሚጠቅም መንገድ ከሕይወታችን ጋር መዋሃድ ያስፈልገዋል። Information ብቻ ሕይወታችንን ምን አያደርግም? አይለውጥም። ለዚህ ነው የእግዚአብሔር ቃል ሲናገር የሰሙት ቃል ከሕይወታቸው ጋር ስላልተዋሃደ አልጠቀማቸውም። ሰምተውታል፣ ቃሉን information ሰምተዋል። ግን ያ ቃል ወደ ሕይወታቸው አምጥተው አልመነዘሩትም፣ አልሰሩበትም። ይሄ ቃል ስጋ አልለበሰም። መናገር ይችሉ ይሆናል፣ ማውራት ይችሉ ይሆናል፣ መስበክ ይችሉ ይሆናል፣ መዘመር ይችሉ ይሆናል። ግን ያ ቃል ወደ ሕይወታቸው ገብቶ ሕይወታቸውን ካልቀየረ የ information ስብስብ ብቻ ነው አይምሯችን የሚሞላው። ለዚህ ነው ፊደል ምን ያደርጋል? ይገላል። መንፈስ ግን ፊደል ማለት ዝም ብለን በአይምሯችን የእግዚአብሔርን ቃል ዝም ብለን ለእውቀት ካጠናነው ካነበብነው ፊደል ነው፣ ይገላል። የእግዚአብሔር ቃል ሕይወት የሚሆነው ከሕይወታችን ጋር ሲዋሃድ ብቻ ነው። ኧረ አሜን በሉ። ስለዚህ ለዚህ ነው ሐዋርያ ጳውሎስ ለቆላስይስ ክርስቲያኖች የእግዚአብሔር ፈቃድ ከማወቅ ጋር መንፈሳዊ ጥበብ ወይም wisdom ና መንፈሳዊ መረዳት ወይም understanding ይሞላባችሁ ዘንድ እግዚአብሔርን እለምናችኋለሁ ይላል። የእግዚአብሔር ቃል informational፣ ይህ የእግዚአብሔር ቃል ጥበብና መረዳት እንዲሞላባችሁ። ጥበብ ምንድን ነው የሚያደርገው በሉኝ። ጥበብ ያወቅነውን እውቀት በተግባር እንድንተረጉም ያደርገናል። ለዚህ ነው wisdom የሚያስፈልግ። ለዚህ ነው ሐዋርያ ያዕቆብ ሲናገር ጥበብ የጎደለው ቢኖር በእግዚአብሔር ፊት ምን ያድርግ? ይጸልይ፣ እግዚአብሔር ይሰጠዋል። ጥበብ ያወቅነውን information፣ ያወቅነውን ጥበብ እውቀት በተግባር በመረዳት በተግባር የምንተረጉምበት ታላቅ እግዚአብሔር የሰጠን ነገር ነው። ለዚህ ነው ሐዋርያ ጳውሎስ ሁልጊዜ ስለ ጥበብ ጸልያለሁ ይላል፣ ስለ መረዳት ጸልያለሁ ይላል፣ እንዲህ እያለ ይላል። ምክንያቱም የእግዚአብሔርን ቃል ቢያነቡ ያ ቃሉ በሕይወታቸው ውስጥ ትርጉም ከሌለውና አንባቢ ብቻ ከሆኑ ያ ቃል እነሱ ላይ ይፈርድባቸዋል። ጌታ ኢየሱስ ያለው አንድ ቃል ነው። እኔ እኮ አልፈርድባችሁም አለ። የሚፈርድባችሁ የሰማችሁት። ለምንድን ነው የሰሙት ቃል የሚፈርድባቸው? የሰሙት ቃል በሕይወታቸው ውስጥ ቦታ ስለሌለው። ስለዚህ የእግዚአብሔርን ቃል ማንበብ በጣም አስፈላጊ ነገር ነው። በሁለተኛ ጢሞቴዎስ ምዕራፍ 3:7 ላይ ሲናገር ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። በጣም ይገርመኛል። አንድ ጊዜ አይደለም፣ ሁልጊዜ እየተማሩ እሁድ ይመጣሉ፣ ይሰበካሉ። ቅዳሜ ሲገኙ ይሰበካሉ፣ ሲወጡ ይሰበካሉ። ግን ምን አለ እዚህ ጋር? ሁልጊዜ እየተማሩ እውነትን ወደ ማወቅ። ይሄ እውነትን ማወቅ ማለት የእውቀት ደረጃ አይደለም። እውነትን ወደ መኖር፣ የሰሙትን ቃል ወደ መኖር የማይደርሱ ሴቶችን እነሱን ያስታሉ ብሎ ሲናገር ለጢሞቴዎስ ይናገራል። እነዚህን ተጠንቀቃቸው። እውነት እየተማሩ ወደ እውነት፣ ቃሉን እየተማሩ ወደ ተግባር የማይተረጉሙትን ተጠንቀቃቸው። ሌላው ዕብራውያን 10 ቁጥር 26 ላይ ሲናገር የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንም የሚለው። የእውነትን እውቀት፣ የእውነት እውቀት ማን ነው? የእግዚአብሔር ቃል ነው። ከተቀበልን በኋላ፣ ካመን በኋላ፣ ከተነገረን በኋላ፣ ከሰማን በኋላ መልሰን እንደ ትፋት ወደምትመለስ፣ ወደ ቆሻሻ እንደምትመለስ አሳማ እንደዛ የምንሆን ከሆነ ዋጋ የለውም ነው የሚለው። የእግዚአብሔር ቃል ይቀይራል። አሜን በሉ ባካችሁ። የእግዚአብሔር ቃል ምን ያደርጋል? ይቀይራል። ለዚህ ነው ጌታ ኢየሱስ ሲናገር ምን አለ? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ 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 ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። አያስደነግጥም? በሰማይ ያለውን የአባቴን ፈቃድ፣ ያ የአባቱ ፈቃድ የሚገኘው በቃል ውስጥ ነው። ያን ቃል ስንማር፣ ያን ቃል ማድረግ ስንችል ነው። ጌታ ሆይ ጌታ ሆይ ስላልን፣ ስላሸበሸብን፣ ስለዘመርን፣ ስለሮጥን፣ ስለሰበክኩ እዚህ ቆሜ መንግሥተ ሰማያት አትገባም። በቃል ውስጥ ያለውን የቃሉን ስርዓት ተከትለህ በቃሉ መኖር ስትችል ብቻ ነው። ይህን የተናገረው ስለኛ ኃጢአት በደል መጥቶ የሞተው፣ እኛን ለማዳን ፍቅር አስገድዶት የመጣ የጌታ ኢየሱስ ክርስቶስ ማስጠንቀቂያ ነው። መስማት ብቻ አይደለም። ጌታ ጌታ ሆይ ማለት አይደለም። ጌታ ከሆንክ እንደ ጌትነቴ በሕይወትህ አክብረኝ፣ በሕይወትሽ አክብሪኝ። ንጉሥ ከሆንክ እንደ ንጉሥነቴ አንግሽኝ፣ በሕይወትሽ በሕይወትህ አንግሰኝ። ለዚህ ነው ሐዋርያ ጳውሎስ ለእነዚህ የቆላስይስ ሰዎች እባካችሁ የእግዚአብሔርን ፈቃድ እወቁት። ይህን የእግዚአብሔር ፈቃድ የምታውቁት በእግዚአብሔር ቃል ውስጥ ነው። የእግዚአብሔርን ፈቃድ ደግሞ ለማወቅ ቃሉን ማንበብ አለባችሁ። ቃሉን ማንበብ ብቻ አይደለም፣ በቃል ውስጥ ያለውን ሕይወት መኖር አለባችሁ። አንዳንድ ሰዎች አንዳንድ ጊዜ ይገጥማሉ። ስለ ትዳር ይጠይቁና አምደ እንግዲህ ያውቃል ጭርስ አድርገው የእነሱን ጉዳይ ጨርሰው፣ ሰርጉን ጨርሰው፣ ቀኑን ደምድመው ወደኛ ይመጣል። እስካሁን አልገጠመንም አይደል? አምዴ አይገጥመንም። እና እንዲህ ልንጋባ ነውና የእግዚአብሔርን ፈቃድ ጠይቁልን ይላሉ። እያወቅንም እኮ ነው። Already እነኩ ጨርሰውታል እኮ። ወገኖች፣ የእግዚአብሔርን ፈቃድ ለማወቅ መሀል መንገድ ላይ መቆም ያስፈልጋል። ውሳኔ ውስጥ ወስነን አይደለም። እኛ የእግዚአብሔር ፈቃድ ይሄ ብለን ሳንሆን የእግዚአብሔርን ፈቃድ የምናውቅበት የእግዚአብሔር ቃል እግዚአብሔር ሰጥቶናል። ሕይወታችንን እንዲያድግ ከፈለግን፣ ወደ ክርስቶስ ኢየሱስ ሙላት ልክ መድረስ ከፈለግን የመጀመሪያው ደረጃ የእግዚአብሔር ፈቃድ ምንድን ነው? በሕይወቴ ምንድን ነው? በአገልግሎቴ ምንድን ነው? በትዳሬ ውስጥ ምንድን ነው? በልጆቼ ምንድን ነው? በቤተ ክርስቲያኔ ምንድን ነው? በአገር ደረጃ ምንድን ነው የእግዚአብሔር ፈቃድ? ምን አስቧል እግዚአብሔር? ምንድን ነው የሚወደው ነገር? ስለዚህ የመጀመሪያው እሱ ነው። ሁለተኛው የጸሎት ርዕሱ ደግሞ ለክርስቶስ እንደሚገባ በመኖር ወይም በሌላ አነጋገር በመንፈሳዊ ሕይወታቸው በማደግ በሁሉም እርሱን ደስ እንዲያሰኙ ነው። ታውቃላችሁ፣ እኛ በመንፈሳዊ ሕይወታችን ስናድግ ጌታ ደስ ይለዋል። አሜን ትላላችሁ? ለእኛ ብቻ አይደለም፣ ጌታ ራሱ ደስ ይለዋል። እንግዲህ አስብ ነበርና ወላጆች ጤነኛ ልጅ ሲወለድልን ደስ ይለናል አይደል? ምን ነው ዝም አላችሁ? እግዚአብሔር ይመስገን ጤነኛ ልጆችን ስለሰጠን ደስ ይለናል። እዛ ላይ አያበቃም። ትልቁ ነገር ጤነኛ ሆኖ ማደግ ነው። ኧረ አሜን በሉ። ጤነኛ ሆነው የተወለዱ ልጆች ጤነኛ ሳይሆኑ ሊያድጉ ይችላሉ። ክርስቶስን ስንቀበል በጤንነት ነው የተወለድነው። ጤና ሆነን ነው። ምንም ጎደሎ ነገር የለም። በደህንነታችን ላይ ጎደሎ ነገር የለም። ወይም እኛ የምንሞላው 5 ሳንቲም የለም። ሙሉ በሙሉ ደህንነትን ከክርስቶስ ኢየሱስ ሞት የተነሳ በነፃ አግኝተናል። ችግሩ ጤነኛ እድገት ላይ ነው። እንደዚህ አይነት ክርስቲያኖች ጤነኛ ሆነው ተወልደው ጤነኛ ያልሆነ እድገት የሚያድጉ ክርስቲያኖች ለእግዚአብሔር ሐዘንም ጭምር ናቸው። ልጆች ለቤተሰብ ሐዘን እንደሆኑ ጤነኛ ሆነው የተወለዱ ክርስቲያኖች በጤንነት የማያድጉ ከሆነ እግዚአብሔርም ያዝናል። ለነሱ ብቻ አይደለም። ስለዚህ በጤና እድገት አድጋችሁ ብሎ እግዚአብሔርን ደስ እንድታሰኙ፣ የኛ ጤንነት የኛ እድገት እኛም ብቻ ሳይሆን ደስ የሚያሰኘው እግዚአብሔርን ደስ ያሰኘዋል። ክብር ለእግዚአብሔር ይሁን። ከቁጥር 10 እስከ 14 መልሼ አነባዋለሁ። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን እያላቸው ያለው ወይም እየጸለየላቸው ያለው ለክርስቶስ እንደሚገባ ሕይወት በመኖር በመንፈሳዊ ሕይወታቸው እንዲያድጉ ነው። ወገኖቼ፣ የመንፈሳዊ እድገት በሁሉ አቅጣጫ ነው። በሁሉ አቅጣጫ ነው። ለዚህ ነው ሐዋርያ ጳውሎስ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ብሎ ቁጥር 10 ላይ የሚናገረው። ብዙ ጊዜ በተለይ የፕሮቴስታንቱ ክርስቲያን እድገት የሚመዘነው፣ እኛ የምንመዝነው በፍሬ አይደለም። ብዙ ጊዜ እገሌ አድጓል የምንለው ተወራጅቶ ስለሰበከ ሊሆን ይችላል። ጥሩ ዝማሬ ስላለው ሊሆን ይችላል። ምናልባትም በእግዚአብሔር ቤት 20ና 30 ዓመት ስለተመላለሰ ሊሆን ይችላል። እነዚህ ሁሉ ጥሩ ናቸው፣ አስፈላጊም ናቸው። ግን እንደ እግዚአብሔር ቃል በሁሉ አቅጣጫ ፍሬ ሊታይባችሁ ይገባል ይላል። ከክርስቲያን ሕይወት ውስጥ ፍሬ ያስፈልጋል። በእኔ ሕይወት ፍሬ ያስፈልጋል። ሰዎች የሚያዩት እንለዋለን። እኔ በልቤ ነው እንላለን። ፍሬ በልብ አይቀመጥም። ፍሬ ሰዎች ሁሉ ናቸው የሚያዩት። የብርቱካን ፍሬ እንትን ውስጥ አፈር ውስጥ ነው ያለው። ፍሬው ተንጀርግጎ አገር ሁሉ ነው የሚያየው። የክርስቲያን ፍሬ መታየት አለበት። አንደበቱ መታየት አለበት። ንጽህናው፣ ቅድስናው መታየት አለበት። ህይወቱ መታየት፣ ዲሲፕሊኑ መታየት አለበት። ክርስትና ፍሬ አለው። ይሄን ፍሬ ሌሎች ቅዱሳንም ያዩታል፣ ውጭ ያሉትም ያዩታል፣ እግዚአብሔርም ያየዋል። ፍሬ ወሳኝነት ነው። ፍሬ በአንድ ክርስቲያን ውስጥ ለእድገቱ ማሳያ ወሳኝ ነገር ነው። እኔ ጥሩ ስብከት መስበኬ አይደለም፣ ጥሩ ጥቅስ ስለጠቀስኩኝ አይደለም። ያ የጠቀስኩት ህይወቴ ውስጥ አለ ወይ? ፍሬ ያፈራል ወይ?
ዛሬ ስለ ፍቅር የምንሰብክ ብዙ ሰዎች ልንሆን እንችላለን፣ መድረኩ ቢሰጠን። ስለ ይቅርታ የምንሰብክ ብዙ ሰዎች ልንኖር እንችላለን። ይቅርታ አድርገሃል ቢባል ግን ከባድ ነው። ወገኖቼ፣ በመንፈሳዊ እያደገ ያለ አማኝ በበጎ ስራ ሁሉ ፍሬው ሊታይ ይገባል። እነዚህ ፍሬዎች የተደበቁ አይደሉም፣ የተሰወሩ አይደሉም። እግዚአብሔር ቃል ግልጽ ስለሆነ ጌታ ይባረክ። በግልጽ ነው። እነዚህ የመንፈስ ፍሬዎች ናቸው ይላል። ዛሬ ራሳችንን እንድንጠይቅ ያስፈልጋል። እነዚህ ነገሮች በህይወቴ አሉ ወይ? እግዚአብሔር ቤት 1 ዓመት፣ 10 ዓመት፣ 20 ዓመት፣ 100 ዓመት ልመላለስ፣ እነዚህ ፍሬዎች አሉ ወይ? ሰዎች ያያቸዋል ወይ? ይህን ቃል ሳጠና ራሴን እያየሁ ነው። ያላሟላሁትን ለማሟላት ውስጤን እያዘጋጀሁ ነው። ጌታ እየለመንኩ እየጣርኩ ነው። አሟልቻለሁ አይደለም፣ ግን ፍሬ የሚታይ ነገር ያስፈልጋል። ገላትያ 5 ቁጥር 22 ላይ እነዚህ ፍሬዎች እናያቸዋለን። የመጀመሪያው ፍቅር ነው። ፍቅር አለኝ ወይ? እኔ ወደ እግዚአብሔር ቃል ሄደን መርምረው ወገኖች፣ በጣም ስለሚጠቅመን ነው ምነግራችሁ። እኔ ፍቅር አለኝ ወይ? ለእህቴ ፍቅር አለኝ ወይ? ለወንድሜ ፍቅር አለኝ ወይ? ይሄ ጥያቄ ህይወታችን ልንጠይቅ ያስፈልጋል። ምን ማንንም አልጠላም አይደለም። ፍቅር፣ እውነተኛ ፍቅር አለኝ ወይ? በእግዚአብሔር ደስተኛ ነኝ ወይ? ደስታ አለኝ ወይ? ባገኘሁት የደህንነት ህይወት፣ ባገኘሁት በተሞላሁት መንፈስ ቅዱስ ባለኝ ነገር ህይወቴ ደስታ አለው ወይ? ወይስ የመጣው ነገር ሁሉ ያወራጨኛል? እነዚህ ከኛ የሚጠበቁ ናቸው፣ ከመላእክቶች የሚጠበቁ አይደሉም። ሰላም አለኝ ወይ? ውስጤ በክርስቶስ አርፏል ወይ? እረፍት ዘጭ ብዬ ኢየሱስ ክርስቶስ ላይ ተቀምጫለሁ ወይ? ወይስ አንድ እግሬ እዛ አንድ እግሬ እዚህ? ሰላምን ለማምጣት በውስጤ የራሴ እርምጃ በቃ እየለፋሁ አለሁ ወይ? አርፈናል ወይ? በክርስቶስ ላይ ተደላድለናል ወይ? አለ ወይ ደስታ ውስጣችን? እረፍት አለ ወይ? ሰላም አለ ወይ? ልንጠይቅ ያስፈልጋል። እነዚህ ፍሬዎች ናቸው። ደስታችን በብር አይደለም፣ ደስታችን በወርቅ አይደለም። ደስታችን ክርስቶስ ኢየሱስ በከፈለልን ዋጋ ነው። ክብር ለእግዚአብሔር ይሁን። በደህንነታችሁ ደስ ይላችኋል። እኔ ደስ ይለኛል። በምናልፍበት ነገር ውስጥ ይሄ ያገኘው ደህንነት አስቤው በዚህ ረካለሁ፣ ሌሎችን የሚያስረሳኝ ነው። ስኬት ባልነው ነገር ላይ ነው ወይስ በክርስቶስ ኢየሱስ ባገኘነው ደህንነት ላይ ነው የኔና የእናንተ ደስታ ያለው? ለዚህ ነው ደቀ መዛሙርቶች ላካቸው፣ ሁለት ሁለት አድርጎ ላካቸው። ሲመለሱ በሆታ ነው የመጡት፣ እያሸበሸቡ ነው የመጡት። እነሱ ተደንቀው ጌታ ኢየሱስ ክርስቶስን ሊያስደንቁ ነው የመጡት። ጌታ ሆይ አሉት ሲያገኙ ሪፖርት ሲያቀርቡ፣ አጋንንቶች በስምህ ታዘዙልን፣ በሽተኞች ተፈወሱ። ዋ እንዲላቸው ነበር። አላልኳችሁም? የእሱን ደስታ እንዲገልጽላቸው ነው። ጌታ ግን ወዲያውኑ አወረዳቸው። አጋንንቶች ስለታዘዙ ደስ አይበላችሁ፣ በሽተኞች ስለተፈወሱ ደስ አይበላችሁ። ነገር ግን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ደስ ይበላችሁ ይላል። አያዘልልም? አጋንንት ሲያስወጥ፣ እንዲሁ አጋንንት ሲወጣ በቃ ዋው፣ ይሄን ያህል አጋንንት አወጣሁ፣ ይሄን ያህል በሽተኛ ፈወስኩ፣ ይሄን ያህል ትንቢት ተናገርኩ። ጌታ አያስደንቀውም። ይሄ በመሰረቱ ማንም አላወጣም፣ ጌታ ኢየሱስ ነው። ኧረ አሜን በሉ። ኢየሱስ ነው የሚያስወጣው። ኢየሱስ ነው የሚሰራው። የሰው ተሳትፎ የሰው ነገር የለም። እኔ እዚህ የቆምኩት ቧንቧ ነኝ። እስቲ ቤታችሁ ያለውን ቧንቧ ነው ለቧንቧ ብላችሁ ያስገባችሁት? ቧንቧ ያስገቡላችሁ ነው? እንዲሁ ለቧንቧው ነው ወይ? ለዚህ ለብረቱ ነው ወይ? ለአሸንዳው ነው ወይ ያስገቡላችሁ? ለውሃው ነው። ህይወት የሚሰጥ ውሃ እዛ ውስጥ አለ። ቧንቧን አታደንቁትም። አቤት ቧንቧው የሰጠኝ ውሃ አትሉም። ስለዚህ ማንም ምንም ቢያደርግ ምንም አይደለም። ለዚህ ነው የማንጠቅም ባሪያዎች በሉ ያለው። አሜን። ኢየሱስ ነው የሚሰራው። ግን መጡ እነሱ አደረግን አሉ። አትደሰቱ በዛ ትልቅ ደስታ። እኔ የመጣሁት ጌታ የመጣው ወገኖቼ ሌላ አይደለም። እኔና እናንተን ከሲኦል አውጥቶ መንግስተ ሰማያት ሊወስደን ነው። ኧረ አሜን በሉ። ወደ መንግስተ ሰማያት ሊወስደን ነው። እንዲሁ እንድናገለግል ጸጋ ስጦታ እንኳን ሊሰጠን፣ እሱ እኮ ዋናው እሱ አይደለም መልእክቱ። ልንገራችሁ፣ ኢየሱስ ክርስቶስ ወደዚህ ምድር የመጣው በሽተኛ ሊፈውስ አይደለም፣ አጋንንት ሊያስወጣ አይደለም። እግረ መንገዱን ነው ያደረገው። ዋናው የመጣው የሰውን ሕይወት ከሲኦል ወደ እግዚአብሔር መንግስት ለማስገባት ነው። ከሞት መዝገብ ውስጥ አስፍቆ በሕይወት መዝገብ ላይ ለማጻፍ ነው። ክብር ለእግዚአብሔር ይሁን። ይሄ ነው የኢየሱስ ክርስቶስ በመስቀል ላይ እንዲሞት ያስገደደው እሱ ነው። ኢየሱስ ማንንም star ሊያደርግ አልመጣም። ኮከብ ሊያደርግ አልመጣም። ጀግና ሊያደርግ አልመጣም። ተዋርዶ ግን እኔና እናንተን አስነሳን። ወገኖቼ፣ ኢየሱስ ክርስቶስ በዚህ ያልተደሰተ ክርስቲያን ካለ በምንም አይደሰትም። ስለዚህ ፍሬ ነው፣ ይሄ መንፈስ ፍሬ ነው። በኢየሱስ በደህንነታችን መደሰት፣ ፊታችን አይጨማደድ። ጌታ ይባረክ። ጌታ በእኛ ላይ ያፈሰሰው ትልቅ ጸጋ አለ፣ ትልቅ ቅባት አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሌላው ትዕግስት ይላል። በጣም ፈታኝ ናት እቺ። ሰው እስካልተነካ ድረስ ትዕግስተኛ ነው አይደል? እውነት ነው ውሸት? እውነት ነው። ጋሽዬ ገትዬ ምን ልንል እንችላለን? አንዳንድ ጊዜ የምንጸልየውን ጸሎት ባካችሁ ጌታ ሆይ ትዕግስት አስተምረኝ ካላችሁ ምን እንደሚያደርግ ታውቃላችሁ? ትዕግስት ውስጣችሁ አይጨምርም፣ የሚወጋችሁን ያመጣል። ስትታገስ ትምህርት ነው አለ ነው ትዕግስት ወይስ ከተነካን ብቻ ነው? ስንነካ ዘራፍ፣ እንትኑ ይገልበጥ፣ እንትኑ ይውደቅ፣ እንትኑ የራሱ ጉዳይ። ለምን ይሄ ሁሉ አይደመሰስም? ለምን የፈለገ ነገር አይሆንም? በህይወታችሁ ውስጥ አለ ወይ? በክርስትና ህይወታችሁ በሚደርሰው መከራ፣ በህይወታችሁ በሚደርሰው መከራ አለ ነው ትዕግስት እንዲኖረን ያስፈልጋል። ሙሉ ላንሆን እንችላለን፣ ግን እንደሚያስፈልግ አውቀን ለዚህ ነገር ዋጋ መክፈል አለብን። ብዙ አለ። በጎነት አለ። በጎነት ምን እንደሆነ ታውቃላችሁ? በጎ ላላደረገላችሁ ሰው በጎ ማድረግ ነው። ሰማችሁኝ? በጎ ላላደረገላችሁ ሰው፣ ለማትጠብቁት ሰው ደስ የሚለው ታውቃላችሁ። አሁን ለእኔ ቢጤ የሚባል እኔ ሰው ስለሆነ ነው የኔ ቢጤ የምለው። እኔ ለማኝ አይደለሁም። ሰው ስለሆነ ነው። ሰው ስለሆነ አይደለም። እንደዛ ነው የሚሉት ኦርቶዶክስ። እንደሱ ደስ ይለኛል። የኔ ቢጤ የሚለው ደስ ይለኛል። የኔ ቢጤ ማለት ሰው ነው፣ እኩል ነን አይደል እንዴ? እንደሱ ነው የሚገባኝ እኔ እንጂ እኔ ቢጤ ማለት ለማኝ እንደኔ ለማኝ ነው ማለታቸው አይደለም። ደስ የሚለኝ ስንሰጠው ነገ ይመልስልናል ብለን አንጠብቀውም። አያችሁ፣ አንጠብቀውም። ቁጭ ብሎ ሳንቲም ለሚጠይቅ ሰው 1 ብር ብትሰጡት አይ ነገ 2 ብር ይሰጠኛል ብላችሁ አትጠብቁም።
በጎነት ይሄ ነው። ለማትጠብቁት፣ መልሱን ከማትጠብቁት ሰው የምታደርጉለት ነገር ነው። አለ ወይ በጎነት በህይወታችን? ይሄ እያንዳንዳችን የሚመለከት፣ ይሄ የጋራ ፍሬ አይደለም፣ የየግል ፍሬ ነው። በእያንዳንዳችን ህይወት ውስጥ መታየት የሚገባው ፍሬ ነው። ቸርነት አለ ወይ? አንድ ፍሬ ነው ይሄ። ሌላው እምነት አለን ወይ? በእግዚአብሔር ቃል ላይ እናምናለን። ክርስቶስ የኛ አዳኝ አጠገባችን እንዳለ፣ ውስጣችን እንዳለ እናምናለን ወይ? ብንጸልይ እግዚአብሔር ከማንም ይልቅ እንደሚሰማን እናምናለን? ሰው ለሰው አይጸልይ አልልም። ታውቃላችሁ፣ ከአንድ ከታወቀ ነቢይ የበለጠ ስለ እኔ እግዚአብሔር እኔን ነው የሚሰማው። ኧረ አሜን በሉ። እኔን ነው የሚሰማው። እምነት ስለጎደለን ነው። በእግዚአብሔር አባትነት፣ በእግዚአብሔር ፈዋሽነት እምነት ስለሌለን ነው ወዲያ ወዲህ እየተራወጥን ያለነው። እግዚአብሔር ስለ እኔ ብጸልይ ከማንም ጸሎት በፊት እኔን ነው የሚሰማው። ብጸልይ ይሰማለሁ ብላችሁ ታምናላችሁ ወይ? እግዚአብሔርን ብጠይቅ እግዚአብሔር በሕይወቴ ድንቅ ነገር ያደርጋል ብላችሁ ታምናላችሁ ወይ? ቃሉ በሕይወቴ ይሰራል ብላችሁ ታምናላችሁ ወይ? ወይ ሲናገሯችሁ ዘራፍ እንደሚባለው ነው? እኔ ገርመኛል። እንዲህ ብድግ ብሎ ላጥ ሲያደርጉ እንዲህ ቢሆንማ ዘልዬ እዚህ ነበር የምደርሰው፣ የሚያዝ ቢሆን ኖሮ። ቃልህ በእጅ ነው። ቃሉ የት ነው? በእጅ ነው። ብታነበው፣ ብትኖርበት፣ እንዲህ የሚያዝ ነገር አይደለም። ቃሉ በእኔ ሕይወት ይሰራል ወይ? ያደርጋል ወይ? እኔ እንደ ልጅ ሆኜ እግዚአብሔር አባት ብጠይቀው የምፈልገውን ነገር ያደርግልኛል ወይ? በዚህ እምነት ካለን ከዛሬ ጀምሮ በሕይወታችሁ ድንቅ ታያላችሁ። እነግራችኋለሁ። በእግዚአብሔር ፊት እግዚአብሔር እንደሚያምን ስለ በሽታችሁ ጸልዩ። እግዚአብሔር እንደሚያደርግ ስለ ችግራችሁ ጸልዩ። እግዚአብሔር በሕይወታችሁ ድንቅ እንደሚያደርግ እግዚአብሔርን ለምኑ። እኔ በእግዚአብሔር ስም እነግራችኋለሁ። ትንቢት አያስፈልግም። እግዚአብሔር ያደርገዋል። ክብር ለእግዚአብሔር ይሁን። ጌታ በጣም በጣም ደስ ይለኛል። ሁሉን ነገር ማድረግ ይችላል። ምን አለ? ቀላል አይደል? በር ከፍቶ ንግቡ ማለት ለሚያንኳኳ፣ በሩን ግጥም አድርጎ ዘግቶ ለሚያንኳኳ በጣም የሚገርም ነው። እግዚአብሔር አይደለም በሩን ከፍቶ ለምንድን ነው በሉ አይልም። ግጥም አድርጎ ይዘጋና አንኳኳ ይላል። ለሚያንኳኳ ምን ይሆናል? ይከፈትለታል። የሚገርም አምላክ ነው። ለምን? የእኛን እምነት ይፈልጋል። አቅቶት አይደለም። ምን አስለመነን እኛ? ጌታ አያውቅም የልቤን የሚለምን በጣም ይገርማል። እያወቀ የምንፈልገውን እያወቀ ደግሞ ለሚፈልግ ያገኛል ይላል። እምነታችንን ይፈልጋል። በቃሉ ላይ ያለን እምነት እየከፈተ ዝም በል ግባ አይልህም። በሩን ይዘጋል። የሚዘጋው ወገኖቼ ለዘላለም ላይከፈት አይደለም፣ እስክታንኳኳ ድረስ ብቻ ነው። አሜን። አንኳኩ በጸሎት እግዚአብሔርን በቃሉ አንኳኩ። ጌታ ይሰማል። የእኛ አምላክ ታማኝ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ እነዚህን የመሳሰሉትን ስንመለከት የዋህነት አለ። ራስን check ማድረግ ጥሩ ነው። Check list ናቸው እነዚህ፣ check list ናቸው። የህይወታችን ደረጃ check list ኦች ናቸው። መኪና ልናስመረምር ስንሄድ ባለመኪናዎች check list አላቸው አይደለም? Tick tick የሚያደርጉበት ምንድን ነው? Inspection ስናደርግ check ያደርጋሉ ጤነኛ እንደሆነ። የህይወታችን check list አለ። ይሄ የመንፈስ ፍሬዎች ናቸው።
የዋህነት ሞኝነት አይደለም፣ ጅልነት አይደለም። የዋህነት ደግሞ መቅለስለስ አይደለም። አንዳንድ ሰው የዋህ የምንላቸው ሰዎች ወይ እሱ እኮ እሱ አይናገርም፣ ንኩትና እዩት። ትንሽ የዋህነት እሱ አይደለም። ጌታ ኢየሱስ ክርስቶስ እኔ የዋህ በልቤ ምንድን ነኝ አለ? ትሁት ነኝ አለ። ተማሩ፣ ትዕቢት አይደለም ተማሩ የሚለው፣ የዋህ ነኝ እኔ። ወንድሜን አምነዋለሁ በሚናገረው ነገር፣ እህቴን እቀበላታለሁ በምትናገረው ነገር። የዋህነት ሞኝነት አይደለም። የዋህነት ብልጥነት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዋህ የሆነው እኔ ደስ ይለኛል። ኢየሱስ ክርስቶስ በበግ መመሰሉ እግዚአብሔር አዋቂ ነው። እኔ ድሮ በግ በፋሲካ በምናምን በግ ቤት ሲገዛ በጣም ደስ ይለኛል። ለምን መሰል? ከተገዛ ቀን ጀምሮ በጓን ነው የሚይዘው። በጓ ሳይገዛ ሳር ያለበትን ቦታ እፈልጋለሁ። ያቺን በግ ይዤ እሄዳለሁ። ከኔ ጋር ልጆች ይሄዳሉ። ፍየል የተገዛ አለ። ቱሉ ቦሎ አታውቁትም? የምታውቁ ከሆነ ቱሉ ቦሎ ነው ያደግኩት። አዎ፣ ቱሉ ቦሎ በጣም የምወደው ቦታ ምን ነው ምን በጣም ደስ የሚለኝ ነው። ሄዳለሁ እና የሆነ ተራራ አለ። እዛ ጋር አቀጋ አለ፣ አጋማ አለ። ተራራው ላይ ቀጋውን ለማውጣት በጣም ተጠንቅቀን አለዛ ይወጋል። እና ፍየልና በጎች ይዘን እንሄዳለን። ፍየሏ ተንኮለኛ ናት። ቀጥ ብላ እሾክ ውስጥ ትገባለች። ይገርም እያየችው ነይ ብላት አትወጣም። ለምን? ያ ሲገባ እጁን ይወጋዋል። አያችሁ፣ አያወጣትም። ተመለሽ ብላት እሺ አትልም። እንደውም አንዳንድ ጊዜ ጌታ ኢየሱስ ፍየሎችን በግራ በጎችን በቀኝ ያለው ይሄ አንዱ ምሳሌ ይመስለኛል። ተንኮለኛ በግ ባን ፍየል ጣጣጣጣጣ ነው የምትለው። በሽተኛ በጣም ነው። እኔ አልወድም ፍየል። እና ገና ሀገር ሄጄ ፍየል አርደው ቢያበሉኝ አንድ ቀን የበላሁት 15 ቀን ስጋ አስጠላኝ። የምሬን አልወድም እኔ። ፍየልነትን ከቤተ ክርስቲያን እግዚአብሔር ይምታው፣ እረ ይምታው። ኢየሱስ በግ ነው። በግ በደንብ በጣም ይገርማችኋል። እዚህ ፓሲንግ አካባቢ 1000 በጎች ይሆናሉ እና ሜዳ ላይ ነው። በመኪና ሳልፍ አየኋቸው፣ ጉንዳን ይመስላሉ። ከዛ በጎች ስል አንድ በግ፣ አንድ እረኛ ትልቅ ዱላ ይዟል። አንድ በግ እንደው አንድ እረኛ ከኋላ አለ። ሰውየው ፊቱን አዙሮ ሲቆም ፊት ለፊት ሁሉም ተሰልፈው ይቆማሉ። ከመኪና ወረድኩና አቁሜ ሄድኩኝ፣ በእግሬ ውስጥ ገባሁ። ምክንያቱም በቃ እስቲ ልያቸው፣ ሰውየውን ልጠይቀው ብዬ ገባሁ። እዚህ ፓሲንግ አካባቢ ነው እኛ መግቢያ ጋር። ሰውየው ጋርና እንዴት ነው የሚያውቁ አንተን? ባይገርማችሁ ከኋላ ደግሞ ፍየሎች አሉ። ለካ ያ ሰውዬ ከኋላ ያለው የሚያባርራቸው ፍየሎቹን የሚሰበስበው። እንዴት ነው የማያውቁ አልኩ። በጣም ቀላል ነው አለ። የኔን ድምፅ ይሰማሉ አለ። አይ ጌታ ኢየሱስ፣ በጎቼ ምኔን ይሰማሉ? ድምፄን ይሰማሉ፣ ደግሞም ይከተሉኛል። ፍየል ድምፅ አይሰማም። የራሱን ድምፅና ነው የሚሰማው። የራሱን ድምፅ ነው። በኋላ ጠየቅኩት። ለፍየሎቹ ማን እንደተመደቡ ታውቃላችሁ? ውሾች አሉ። ይሄ ውሾች እያባረሯቸው ይመልሷቸው እንዲህ እያደረጉ በጎቹ ቀጥታ። ኧረ ውሻ ይዘዝብን እግዚአብሔር፣ ከፍየል ያውጣን። ይሄ መጥፎ ነው። እኔ በግ ነኝ አለ ጌታ ኢየሱስ ክርስቶስ። ይኸው ለብዙዎች የሚሰጥ የእግዚአብሔር በግ። ክብር ለእግዚአብሔር ይሁን። ወገኖቼ ፍየል ነን፣ በግ ነን። በራሳችን መንገድ የምንጫዋጫው በግ ሁልጊዜ እረኛ አለው፣ ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ፊት ለፊት በቃሉ አለ፣ በመንፈሱ አለ። ልንከተለው ያስፈልጋል። ነግሬያቸዋለሁ። በግ ለራሱ አያውቅም።
ከዚህ በፊት ተናግሬያለሁ። በግ ለራሱ አያውቅም። የሆነ ቦታ ሳነብ ነው፣ ራሱ እንኳን መከላከል አይችልም። በግ በጀርባው ከተኛ ለምን ይሄ ዱላ እንዲህ አይነት ዱላ ይዛሉ እረኞቹ። ለምን እንደሚይዙ ታውቃላችሁ? በትርና ምርኩዝ እነሱ ምን ያደርጉኛል? Wow ይተኛል። በግ በጀርባው እንዲህ ከተኛ መገልበጥ አይችልም። ትንፋሹ ይቆረጥና ይሞታል። እረኛው ልክ በግ በጀርባው ሲተኛ ሮጦ ሄዶ በብትሩ ይገለብጠዋል። በጀርባ ይሄ ሳይንሳዊ ነው። በዚህ በጀርባው እንዲህ ከተኛ በግ እንዲህ ተገልብጦ መዳን አይችልም። ትንፋሹ ይቆረጣል። እረኛው ሮጦ ያን በግ ይገለብጠዋል። ሲገለብጠው ትንፋሽ ያገኛል። ኢየሱስ ስንታችንን ገለበጠን። እረ አሜን በሉ። በሞት አፋፍ ላይ ሆነን እንዴት እንሞላቀቃለን? እንዴት እኛ እንዴት ተደርጎ ዳዊት በትርህና ምርኩዝህ እነሱ ምን ያደርጉኛል አለ? ያጽናኑኛል አለ። ከመጣብኝ መከራ ያድኑኛል። ምሕረትና ቸርነት ደግሞ ምን ያደርጉኛል? ይከተሉኛል። ኢየሱስ ጌታ ነው። ወገኖቼ ይሄ ፍሬ በሕይወታችን ውስጥ አለ። የዋህነት አለን። ብልጥ አንሁን። ብልጥ በጣም የሚያሳዝነው ለራሱም አይጠቅምም፣ ለሰውም አይጠቅምም። የዋህ ለሰው ይጠቅማል፣ ለራሱም ለእግዚአብሔርም ይጠቅማል። የዋህነት ቆንጆ ነው። ኧረ አሜን። ምን ነው አዘናችሁ እንዴ? ሌላው ራስን መግዛት የመጨረሻው ራስ የማያስገዙ ነገሮች ብዙ ነገሮች አሉ፣ ዘረፍ የሚያሰኙ በትዳራችን ውስጥ፣ በሁሉ በኑሯችን ውስጥ፣ በአገልግሎት ውስጥ፣ በቤተ ክርስቲያን ውስጥ ራስ መግዛት በጣም አስፈላጊ ነው። ጌታ ኢየሱስ ክርስቶስ በመስቀሉ ፊት አቆሙት። ማን ሊገሉት በዳኛ ፊት ቆመ። በግ ስለሆነ ራሱን መከላከል አልቻለም። ፍየል ብትሆን ኖሮ ገና ሰው ሳይናገር የምትንጣጣው ምንም የምትለው ግን ቆመ። ምን ይላል መጽሐፍ ቅዱስ? ካፉ አንድ ቃል አልወጣም። አላመመውም፣ አልተጎዳም፣ ውርደት አልደረሰበትም። ትዕግስት በመታገሱ ከስሞች ሁሉ በላይ ስም አገኘ። በአብ ቀኝ ተቀመጠ። እኔና እናንተን አዳነን። ወገኖቼ እነዚህን checklist ኦች በሕይወታችን check እናድርጋቸው። ቁጭ ብለን check ለብቻችን ተንበርክከን በእግዚአብሔር ፊት እነዚህን እንያቸው እናውጣ። ዝም ብሎ አይደለም፣ ለታሪክ አይደለም የተጻፈልን፣ ወይስ የስጋ ስራ ነው በሕይወታችን የሚገለጠው? እነሱን አሁን አልፈልጋቸውም፣ አልገልጻቸውም። አንዳንድ ጊዜ የስጋ ፍሬ ትላላችሁ። የስጋ ፍሬ አለ፣ የመንፈስ ፍሬ ነው እንጂ የስጋ ፍሬ የለውም። ስራ ነው ያለው። ጌታ ይገስጸው። አዎ ተቃራኒ ነው የዚህ። አንብቡት ሂዱና እዛው ገላትያ 5 ላይ። ስለዚህ በህይወታችን ፍሬ ሊታይ ይገባል። ክርስትና ክርስቶስን መኖር ነው፣ ክርስቶስን ማውራት አይደለም። ራሴንም ጨምሬ ነው የምሰብከው። ስለዚህ ወገኖቼ ክርስቶስ በሰራልን የመስቀል ስራ ደስተኞች ልንሆን ይገባል፣ ልናርፍ ይገባል። ጌታ በዚህ ሁሉ ይረዳናል። የሚረዳ ጸጋ አለ። የሚረዳ ኃይል አለን። የሚረዳ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ አለ። መንፈስ ቅዱስ አለ።